አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የግሬስ ፋሚሊ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን። እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። በጣም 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 ደስ በሚል ቪዲዮ ማለት ነው። እና ውዶችዬ ዛሬ እንግዲህ ያው ሜላትና ሩታዬ ታርቀው በማየቴ በጣም ነው ደስ ያለኝ። ከምር ነው የምላችሁ፣ የሰው ደስታ የሚያስደስታችሁ በሙሉ ደስ ሊላችሁ ይገባል። እንግዲህ ታውቃላችሁ አንዳንድ ጊዜ የቤታችንን ገበና የቤታችንን ነገር ሚዲያ ላይ እናወጣዋለን፣ መጨረሻ ላይ መታረቅ አለና የውስጣችንን ነገር አውጥተን በቃ በንዴት ነገ ላይ ግን ደግሞ እህት እንኳን እህት አይደለም የእናት ልጅ ባዳም ቢሆን ዛሬ ብዙ ነገር አብራችሁ አሳልፋችሁ፣ ብዙ ነገር አብራችሁ በልታችሁ ጠጥታችሁ፣ ብዙ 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 ነገር አድርጋችሁ መጨረሻ ላይ ስትጣሉ በሆዳችሁ ሁሉን ነገር ለመያዝ ብንሞክር ደስ ይላል። እና ዛሬ እንግዲህ ከብዙ ጊዜ፣ ከብዙ ጠብ፣ ከብዙ ጭቅጭቅ በስተመጨረሻ ዛሬ እንግዲህ ሜላትና ሩታዬ ታርቀው እንግዲህ በእንባ እየተላቀሱ ነው ማለት ነው። በጣም ደስ ብሎኛል። እውነት ለመናገር እህት ማለት እናት ናት። በቃ እህት ማለት ማለት ነው። እና እህትን ተለያይቶ፣ እህትን ተኮራርፎ፣ እህትን በዚህ ጭካኔው በቃ እንደዚህ መቆየት በጣም ይከብዳል። እነሱ እንደዛ ለሆኑ እኔ በጣም ጨንቆኝ ነበር guys ማለት ነው። እና እኔ እህቴ ለአንዲት ሰከንድም ሆነ ለአንድ ደቂቃ ኦንላይን እንኳን ባላያት ማለት ነው በጣም ነው የምፈራው። መሆን አይሆን ምንድን ነው ምናምን። በቃ እናት እንግዲህ የእናታችን ምትክ ናትና እህታችን። እንግዲህ በዛ አጋጣሚ እህቶቻችን ጋር የምንወዳቸው ጋር የተጣላን አጭር ጊዜ እኮ ናት። ነገ ትተናት ለምንሄደው ዱንያ፣ ነገ ትተናት ለምንሰናበተው የአሁኗን ሰከንድ የምንቆይበትን የማናቅ ሰዎች እንደዚህ ተኮራርፈን በጎሚ መቆየቱ አግባብ አይደለም ማለት ነው። እና ዛሬ እንግዲህ ሩታዬና ሜላትዬ በጣም ተላቅሰው ስለተታረቁ በጣም ደስ ብሎኛል። ፈጣሪ አምላክ ሰላም ያብዛልን፣ ጠብንና መከራን ስቃይን በቤተሰብ መሀል በተለይ ክፉን ነገር ፈጣሪ ሁላችንንም ያርቅልን ማለት ነው። እና ሩታዬ እንደዛ ወታ ስትናገር ሚዲያ ላይ በቃ በጣም ነበር የተበሳጨሁት guys ማለት ነው። እንዴ በውስጥ እህቷ ናት፣ ያለውን ነገር በውስጥ መጨረስ ሲገባ ምን ነው ይሄ ዩቱብ በቃ ሁሉን ነገር በሚዲያ ላይ ሁሉን ነገር በአደባባይ ላይ ምናምን ብዬ በጣም ወላሂ ከፍቶ የነበረ ማለት ነው። ለምን ነው እህት ናት፣ ነገ እንደሚገናኙ 100% ተስፋ አለኝ። በቃ እርግጠኛ ነበርኩ ማለት ነው። ግን ያሁኑ መዘናዘር ያ ሁሉ በቃ መናገር ምናምን አግባብ እንዳላደለ እያወቅኩ ነበር። እና በ comment ራሱ ከምር በጣም ብዙ እንደዚህ comment ሳነብ በጣም እህትን እንዴት እንዲደረጋል ምናምን በጣም ነበር። እና ያው እንግዲህ እናቷም ጋር ተቀያይማ ነበረ ያሉ ሙሉ ቤተሰብ ጋር። አሁን ግን በጣም እንግዲህ ወደ ፍቅር ተመልሰዋል። ፈጣሪ አምላክ ፍቅራቸውን ያብዛላቸው፣ ሁላችንንም ያብዛልን። አገራችን ኢትዮጵያን ሰላምና አንድነቷን ይመልስልን። እንግዲህ ዛሬ ግሬስ ፋሚሊ በጣም ደስ ብሎኛል ማለት ነው። እንግዲህ ጀሚ ቢንት ግሬስ አበረታቷት። Like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው guys። ሁላችሁም የተጣላችሁ፣ የምትወዳችሁ ጋር የተኮራረፋችሁ፣ በቃ የማትነጋገሩ በቃ ሌላ ብላችሁ ለፈጣሪ ስትሉ ይቅር ተባባሉ። ነገ ምን ነው ያን ሰው አንድ ነገር ከሆነ ያን ሰውን ካጣ ነው ወዳጃችንን የምንወደውን ሰው በትንሽ ነገር ባልሆነ ነገር ወይም በሰው ሊሆን ይችላል እንጣላል። እና ነገ ያን ሰው ስንለየው ወይንም ስናጣው አንድ ነገር መሆኑን ብንሰማ በጣም ነው ውስጣችን የሚሰበረው። ወይኔ እንደዚህ ብየው ቢሆን፣ ወይኔ ይቅርታ ጠይቄው በነበር ከምንል እኛ ይቅር ባዮች ከሆነ፣ ይቅር ባይነት በነገራችን ላይ በጣም በቃ የአእምሮ የልብ እርካታ ነው። እኛ ሰውን ይቅር የምንል ከሆነ በቃ የራሱ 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 ስራ ነው። ግን እኛ ይቅር ባዮች ከሆነ በጣም እድለኞች ነን guys። ይቅር ባይነት መሸነፍ አይደለም፣ ጀግንነት ነው። በቃ ውስጣችን አንድን ሰው ከቀያይመን እልክ የሚባል ነገር አለ። እሱ ካላለኝ ማን ስለሆነ ነው እንደዚህ ሳይሆን እኛ ይቅር ባዮች ስንሆን፣ አስተዋዮች ስንሆን ያን ሰው ለምሳሌ ይቅርታ ወንድሜ ወይንም እህቴ አስቀይሜሻለሁኝ ብለን ያለ ጥፋታችን እንኳን ሰው ይቅር ብንለው ከኛ ብዙ ነገር ይማራል ያን ሰው ማለት ነው። ይቅር ባይነትን ከኛ ይማራል፣ እልክን፣ ጸብን።